السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ምርጥ የጸጉር ቡኒ ቀለም የተፈጥሮ ምንም አይነት ኬሚካል የሌለው ኢንሻአላህ ትወዱታላችሁ። ማለት ኬሚካል የለውም ስል እንዲሁም ኦክሲጂንም ይሁን ምንም አይነት ኬሚካል የለውም። በተፈጥሮ ብቻ በጣም ቀለል ባለ ሁኔታ የቤት ውስጥ በምናገኛቸው በቀላሉ ብዙ ወጪ የማያስወጣ፣ ጸጉሩን የማይጎዳ፣ የማይሰባብር፣ ሽበትም ላለበት ሰው የሚሆን፣ ለወንዱም ይሁን ለሴት ለህፃናትም መጠቀም የምንችለው ነውና እንግዲህ ያው ይሄንን የመሰለ የጸጉር color የሚሰጠን ይሄንን የመሰለ ክሬም እንዴት ማዘጋጀት እንዳለብን አብረን የምናይ ይሆናል። አብራችሁኝ እስከ ቪዲዮ መጨረሻ እንድትከታተሉኝ በትህትና እጠይቃችኋለሁ። እንግዲህ ይህን የመሰለ ክሬም ምንም አይነት ተጨማሪ ነገር የለውም። ምርጥ ጸጉሩን ልስልስ እያደረገ ምርጥ ቀለም ይሰጠናል ማለት ነው። ለሱ የሚያስፈልገን በዋነኛነት ጥቁር ቡና ይሆናል። ወይም አረብ ሀገር ያላችሁ ደግሞ ጋህዋ ቱርኪ የሚባለው ያስፈልገናል ማለት ነው። ከሱ ግማሽ ማንኪያ በትልቁ እንወስዳለን። እንደዚህ ማገናፈያ ላይ ነው እያደረገች ያለችው። ከዛም ግማሽ ብርጭቆ ውሃ እናደርግበታለን። ያው እንደምታዩት ማለት ነው። ከዛ እንደዚህ አማስለው ነው ወይ ባናማስለው ቡና ማፍላት ለኛ አዲሳችን አይደለም። ሆኖም ግን እሷ በምትሄደው መሰረት መሄድ አለብን ማለት ነው። ከዛ ለ2 ደቂቃ እሳት ላይ እንጥደውና እንዲፈላ እናደርገዋለን። እንግዲህ እንደሚታዩት እሷ በምታደርገው መንገድ አድርጉት። ያው ከፈላ በኋላ ደግሞ በደንብ መፍላት አለበት ነው ያለችው። ከፈላ በኋላ እንደዚህ ከእሳቱ አውጥተን ወይም እሳቱን አጥፍተን በደንብ እንዲበርድ መተው አለብን። እስኪበርድ መቆየት አለብን። ከበረደው በኋላ ደግሞ በዚህ በምታዩት መልኩ በማጣሪያ ከአተላው መለየት አለብን። ማጣራት አጣርተን ቡናውን ብቻ እንወስዳለን፣ አተላውን እንለየዋለን ማለት ነው። ከዛ በኋላ ሌሎች የሚጨመሩ ነገሮች ስላሉ እንግዲህ ይሄንን ወደ ጎን እንተወዋለን። ከዛ ያው እንደሚታዩት ኑስ ካፌ ያስፈልገናል። ኑስ ካፌውን እሱንም ግማሽ ማንኪያ ነው የምትለው፣ ግማሽ ማንኪያ ኑስ ካፌ እንደዚህ ማገናፈያ ላይ እናደርጋለን። ማንኪያው ግን ትልቁ ነው። ግማሽ ግማሽ ማንኪያ ነው እየተጠቀመች ያለችው። ይሄ ደግሞ ካካዎ ነው። እንግዲህ ቸኮሌት ምናምን የምንሰራበት ካካዎ ሁላችሁም ታውቃላችሁ። ካካዎንም በትልቁ ማንኪያ ግማሽ እናደርጋለን። ይህ ደግሞ ያው እኔ በቀስት አድርጌ ያስቀመጥኩት ካርቶን እዩት። ያው እኔ ነሻ ዙራ ይባላል በአረብ ሀገር። ያው በእንግሊዝኛው እንደዚህ እንደምታነቡት ነው። እሱንም ግማሽ ማንኪያ እናደርጋለን። ከዛ በኋላ ቅድም አጣርተን አፍልተን አዘጋጅተን አጣርተን ያዘጋጀነውን ቡና አምጥተን በሱ እንደ መበጥበጫነት እንጠቀመዋለን ማለት ነው። እንደዚህ ባዘጋጀነው ነገር ላይ እንጨምረውና በደንብ አድርገን እንዳይጓጉል ማማሰል አለብን። በጣም በዚህ በምታዩት መልኩ ምንም ጓጓላ እንዳይኖረው እንደዚህ እናማስለዋለን። ከዛ በኋላ ደግሞ በጣም አነስተኛ በሆነ በስስ በሆነ እሳት እንጥደውና ያለ ማቋረጥ እንደዚህ እናማስለዋለን እንዳይጓጉል፣ ያ የበቆሎ ዱቄት እንዳይጓጉልብን በዚህ መልኩ ይህን የመሰለ ክሬም እስክናገኝ በስሱ ጋዙ በስሱ ሆኖ እንደዚህ ጥደን እናማስለዋለን ማለት ነው። ስናማስለው መተው ማቋረጥ የለብንም። ከዛ እንደዚህ ከሆነልን በኋላ ጋዙን አጥፍተን ወይም ከጋዙ ወደ ውጭ አውጥተን እንዲቀዘቅዝ እንተወዋለን ማለት ነው፣ ወይም እናበርደዋለን። ከበረደ በኋላ ያው እንደዚህ በእቃ እንገለብጠዋለን። እሷ የምትለው ይሄንን ያዘጋጀሁት አጭር ጸጉር ላለው ሰው ነው ወይም አነስተኛ ጸጉር ላለው ሰው ነው። ስለዚህ እናንተ ደግሞ ጸጉሩ ብዛት ያለው ሰው፣ ጸጉሩ ወይም ረዥም የሆነ ሰው ደግሞ እሷ በሰራችው መሰረት ሁሉንም ያዘጋጀቻቸውን አንድ ማንኪያ ሊበቃችሁ ይችላል። አንዳንድ ማንኪያ፣ ሁለት ሁለት ማንኪያ፣ አንድ ማንኪያ ከግማሽ ማድረግ ብዛቱን እናንተ እንደ ጸጉራችሁ ብዛትና እንደ ጸጉራችሁ ርዝመት መጨመር እንደምትችሉ ነው። ከዛም ያው አንድ እንቁላል ቢጫውን ብቻ ነጩን ሳይሆን እንቁላሉም እናንተ ጸጉራችሁ ብዛት ከሆነ ወይም ረዥም ከሆነ አንድ ካልበቃችሁ ሁለት ማድረግ ትችላላችሁ ማለት ነው። ማቴሪያሎቹን እንደ ጸጉራችሁ ብዛትና ርዝመት የእንቁላሉ ቢጫ እንቁላል በቫይታሚንና በምንድን ነው የበለጸገው ብላለች። አልሙሂም ለማንኛውም እሱ ጸጉራችን እንዲጠነክርና ብዛት እንዲኖረው ያደርጋል ቢጫው እንቁላል። ከዛ በኋላ ይሄንን አቼቶ ወይም ቆምጣጤ አረብ ሀገር ያላችሁ ኸል ነጩን ኸል ትጨምራላችሁ ግማሽ ማንኪያ። እሱ የሚጨመርበት ደግሞ ለምንድን ነው? ጸጉሩ ቀለሙ ጸጉሩ ላይ እንዲይዝ ለማድረግ ነው። ከዛ በደንብ እንደዚህ ማዋሐድ። ከዛ እንዴት እንደምንጠቀመው ደግሞ ያው አብረን እናያለን እንዴት መጠቀም እንዳለብን። በመጀመሪያ ጸጉሩን ለብዙ እኩል እኩል አድርጎ መከፋፈል ነው የምትለው። እኩል እኩል አድርጎ መከፋፈል። ከዛ በኋላ ደግሞ ክሬሙን ያው መቀባት ማለት ነው። ይሄንን ክሬም ስንቀባ ግን በሙሽጥ ወይም ደግሞ ክሬም የምንቀባበት ወይም ለጸጉር ቀለም የምንቀባበት ብሩሾች ካሉ እንደዛ ነገሮችን መጠቀም እንደምንችልም እየገለጸች ነው። ለ4 ሰዓት ወይም ከ4 ሰዓት በላይ ጸጉራችን ላይ እናቆየዋለን። የበለጠ ግን ጸጉራችን ላይ ባቆየነው ቁጥር የበለጠ ጸጉራችን የምንፈልገውን አይነት color እየያዘ ይሄዳል ትላለች ማለት ነው። ከዛ ከተጠቀምነው በኋላ ጸጉራችን በላስቲክ ወይም ሻወር ስንወስድ የምንጠቀመው ላስቲክ ነገር መጠቀም አለብን። ከዛ በኋላ ደግሞ መታጠብ ማለት ነው። ስንታጠበው ወዳውኑም ደግሞ የምንፈልገውን አይነት color ይሰጠናል ማለት ነው። ወዳው ጸጉሩ ተቀይሮ ቡኒ ሆኖ እናገኘዋለን ነው የምትለው። ሆኖም ግን ጸጉርሽ የአንድ ሰው ጸጉሩ በጣም ጥቁር ከሆነ ግን ይሄንን መደጋገም አለበት ነው የምትለው። እንዲሁም ይህ ክሬም ወይም ይሄ የሚያስፈልገን color እንትን ለማድረግ ብቻ ሳይሆን ሽበትም ላለበት ሰው በጣም አሪፍ ነው። ቀለሙ ብቻ ሳይሆን የጸጉራችን ልስልስ አድርጎ በጣም ጥሩ ነገር ማን ነው ጥሩ ያደርገዋል። ለስለስ ያለ ጸጉር ይሆናል። ቡናም ይቅርታ ቡናም ለጸጉር በጣም ምርጥ ነው። እንቁላሉም ያ ሁሉም ነገር የተፈጥሮ ነው እና ይሄንን ይመስላል። ካጀባችሁ ከወደዳችሁት like አድርጉት። ሌላም ሀሳብ ካላችሁ ደግሞ comment ላይ አስቀምጡልኝ። አዲስ ገቢ የሆናችሁ ደግሞ ለቻናላችን ይቅርታ ለቻናሌ እንኳን ደህና መጣችሁ። Subscribe ማድረጋችሁን አትርሱ። እንግዲህ ያው በአጠቃላይ መድገሙ የምፈልገው እሷ የሰራችሁ ለአጭር ጸጉር ነው። እናንተ ደግሞ በጸጉራችሁ መጠን ረዥሙም ከሆነ ብዛትም ካለው በጸጉራችሁ መጠን ማዘጋጀት አለባችሁ። መንገዱን ግን እሷ ባዘጋጀችው መንገድ መሆን አለበት ማለት ነው። እንግዲህ ሌላ ቪዲዮ ይዤላችሁ እስከምቀርብ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። እስከ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።